ብዙ ነገር እየተማራችሁ እንደሆነ ተስፋ አደርጋለሁ። ከዚህ በኋላ ደግሞ የምትማሩት በጣም የበዛ ስለሚሆን የትም እንዳትሄዱ። እንዳልክ፣ ወደ ሌላኛው ጥያቄ እንግዲህ በጣም ዩቲዩብም ላይ ሬዲዮም ላይ እንሰማለን።
እባክሽን።
ከባባድ ጥያቄዎች፣ ችግሮች ይመጣሉ። በሰርጋቸው ወቅት የተፋቱ ሰዎች ጉዳይ ሰምቻለሁ። የሃይማኖት መሪ የሆኑ ሰዎች የሚሰሯቸው ከባባድ ጉዳዮችን አይቻለሁ። እስቲ እናንተ በጣም ከባድ የምትሉት especially በ family ከእርቅ ማዕድ ጋር ተያይዞ የገጠማችሁ ከባድ case የምትሉት እስቲ አንድ ሁለት ንገሪኝ።
ፌቢዬ፣ እንግዲህ ምንድነው ከባድ የሚለው ነገር አንጻራዊ ነው። ለአንዳንዱ እኛ ከባድ ብለን የምናየው case ለአንዳንዱ በጣም ቺማ ምን እኔ ከዚህ የባስኩ ህይወት አሳልፍ የለ እንዴ ይልሻል። ለአንዳንዱ በጣም ቀላል ብለሽ የምትነግሪው ነገር ጉድ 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 የሚልሽ ነገር አለ። እና አንዳንድ ጊዜ አንጻራዊ ነው። ከባድ case ወይም ቀላል ነው የምትይው አንጻራዊ ነው። ለነገር ግን ለተቸገረው ሰውዬ ሁሉም ነገር ከባድ ነው። 1 ሚሊዮን ብር የጠፋበት ሰው እና 1 ብር የጠፋበት ሰው እኩል ያለቅሳሉ። ታውቂያለሽ አይደለም? 1 ብር የጠፋበት ሰውና በቃ እንደሚያስፈልጋቸው ነው። አየሽ፣ 1 ብር 1 ሚሊዮን ለጠፋበት ሰውዬ 1 ብር ምንድን ነች? ተረዳሽ? ቁጥር ውስጥ የሚገባም ሀሳብ ውስጥ የሚገባም አይደለም። ነገር ግን 1 ብር ደግሞ ጠፍቶበት እየዬ ብሎ የሚያለቅስ ሰው አለ። በቃ 1 ብር ለሱ በጣም አስፈላጊ ነው። ስለዚህ እያንዳንዱ case፣ እያንዳንዱ ችግር ሰው ይዞት ወደ ራሱ ወደዚህ ቤት ሲመጣ አሞት ነው፣ ስላልቻለ ነው፣ ከአቅሙ በላይ ነው። አዎ፣ ለባለ ጉዳዩ እያንዳንዱ case በጣም ከባድ ነው። ነገር ግን ወደ ሬዲዮ የማናወጣቸው በጣም ብዙ case ኦች አሉ። በጣም ብዙ case ኦች ማለትም ለማህበረሰባችን አእምሮ እየተጠነቀቅን ደግሞ ጋዜጠኝነት እኔ ወደ ኮሌጅ ከመግባቴ በፊት ጋዜጠኝነትን በምማርበት ጊዜ አንደኛው እንደ ethics የተማርኩት አንደኛው ነገር ይሄ ነው። ለማህበረሰብ፣ ለሀገርሽ፣ ለሃይማኖት፣ ሀገርሽ ለምታከብራቸው ነገሮች በሙሉ ጥንቃቄ ልናደርግ ይገባናል። ለዚህ ነው በነገራችን ላይ ባለፉት አመታቶች በየትኛውም አቅጣጫ ሚዲያ ይዘን አንድም ቀን የፖለቲካ ሀሳብ ይዘን መተን አናውቅም። አንድም ቀን ህዝብን የሚያጋጭ ነገር፣ ህዝብን የሚያሳምም ነገር ተናግረን አናውቅም። አንድም ቀን በሚዲያ ትርፍ ለማግኘት ሰርተን አናውቅም። አንድም ቀን ተሳስተን ሚዲያ ላይ like እና share ለማግኘት ብለን ጭብጨባ ፈልገን አንድም ቀን ተሳስተን ይሄ ቤት እኔ እስከማውቀው ድረስ በእኔ እስከተመራ ድረስ ይሄ ነገር አልፎ አያውቅም። አንድም ቀን ማለት ነው። ምክንያቱም ethical አይደለም። ገብቶሻል? ለማህበረሰባችን ሁሌ ነው የምንጠነቀቀው። ማህበረሰቡ ይህን ነገር ቢሰማው ብለን እናስባለን። ይሄ editorial board አለው የኛ ፕሮግራም። ወደ ፕሮግራሙ ነው ከመውጣቱ በፊት እዚህ ቤት ቁጭ ብለን እንነጋገራለን። ይሄ case መውጣት አለበት ወይስ የለበትም፣ መሰራት አለበት ወይስ መሰራት የለበትም የሚለው ይታያል። ከብዙ perspective በኋላ ላሳይሽ እችላለሁኝና አካሄዶች አሉን። Legal issue ይታያል፣ የ psychology issue ይታያል። ከ psychology perspective፣ ከ legal perspective እንዲታይ ይደረጋል። ከጋዜጠኝነት ስነ ምግባር እንዲታይ ይደረጋል። እና እያንዳንዱ case ወደ case ከመውጣቱ በፊት አይተን አናውቅም። በጣም ብዙ የሃይማኖት አባቶች ጉዳይ እኛ ቢሮ መጥቶ ያውቃል። በጣም ብዙ፣ I mean ልነግርሽ off the record ልነግርሽ የምችል ዘግናኝ የሆነ case ሰምተን እናውቃለን። የሃይማኖት አባቶች ስልሽ ይሄ ሁሉንም የሃይማኖት አባቶች ማዕከል ያደረገ በሁሉም ሃይማኖቶች ላይ፣ ይሄ የክርስቲያን ቻናል ስለሆነ ሌላ ሰው ሌላ ሃይማኖት ላይ እንዳያስብ፣ exactly እኛ ቤት ውስጥ ያለ case መጥቶ ያውቃል። አንድም ቀን ግን ወደ ውጭ ይዘነው ሄደን አናውቅም። ይህ ነው የሌላ እምነት ተከታይ የሆኑ ሰዎች ጉዳይ ይመጣል እዚህ ቤት ውስጥ ይዘን አናውቅም። በጣም ነው የምንጠነቀቀው። ቀላል የሆኑ ሰዎች ለማስተማር ብለን ቀላል የሆኑ ሰዎች ይሄ ልጅን አላሳደግም አለ ምናምን እንደዚህ አይነት case ኦችን ይዘን ልንመጣ እንችላለን። ቀላል ከባድ እንግዲህ አንጻራዊ ነው፣ ይዘን ልንመጣ እንችላለን። ከዚህ ግን የባሰ በጣም ከባድ የሆኑ case ከሃይማኖት ጋር ተያይዘው የሚመጡ case ኦች አሉ፣ አናስተላልፍም።
አንቺ ከባባድ የምትያቸው ጉዳዮች እኛ ቀላል ብለን ያወጣናቸው ናቸው ነው።
ቀላል ማለት ለማህበረሰቡ ይሄን ነገር ብናቀርብ frustrate እንዳያደርግ ሊማርበት የሚችል፣ አዎ፣ በጣም በጥንቃቄ እንሰራለን ማለት ነው። ስለዚህ የሚገርምሽ ነገር ከሃይማኖት አባቶች ጋር ተያይዞ ከፖለቲካ ሰዎች ጋር ተያይዞ እንግዲህ አሁን የወደቀን ዛፍ ምሳር ይበዛበታል የሚባል አባባል አለና እኔ ወደኋላ ተመልሶ የቀድሞ የበፊት የሚባል አባባል አልወድም። ግን እጅግ በጣም ከባድ የሆኑ case ኦች ግን እኛ ቤት ሰምተን እናውቃለን። ይሄ ተያይዞ የሚመጣ ከመንግስት ስርዓት ጋር ተያይዞ የሚመጣ ከመንግስት ባለስልጣናቶች ጋር፣ ከሃይማኖት ስርዓት ጋር፣ ከሃይማኖት ባለስልጣናቶች ጋር እንግዲህ pillar የምትያቸው እቺ ሀገር የምትንቀሳቀሰው እኮ አንደኛው ሃይማኖት እኮ ወሳኝ ነው። የሃይማኖት መሪዎቻችን እኮ በጣም ከፍተኛው ሚና መጫወት አለባቸው። የመንግስት ሚናዎቻቸው ከበድ ያለ ነው። ኃላፊነቱ ላቅ ያለ ነው። ተረዳሽኝ አይደል?
እንደ ሞዴል አድርጎ የሚከተላቸው
ትክክል። አዎ፣ እነሱ ያ ተያይዞ የሚመጡ እንኳን ችግሮች አሉ። እኛ እናወጣም። እዛው ነው ችግሩን የምንፈታው። በተቻለን አቅም ችግሩን ፈተን ለህዝብ የሚመጥን፣ ለጆሮ የሚመጥን፣ ለጆሮ አግባብ ነው ብለን የምናምንበትን ደግሞ ይህች ሀገር የኛ አይደለች እንዴ? ገብቶሻል? ይህ ህዝብ የኛ ህዝብ እኮ ነው፣ የምናገለግለውም እኮ ይህን ህዝብ ነው። ገብቶሻል? የሆነ share እንዲያደርግልሽ እና like እንዲያጨበጭብልሽ ብለሽ ለጆሮም አይመጥን፣ ተገቢ ያልሆነ፣ እኔ በጣም አንደኛው ማዝነው አሁን ብዙ የፌስቡከሮች፣ ብሎገሮች የምንላቸው በጣም ሰዎች፣ አክቲቪስት፣ so called activist የምንላቸው በጣም የሚያሙ የሚሰሩ ሰዎች አሉና really እኔ በጣም ያመኛል ብዙ ጊዜ ሳየው፣ ግን ህዝብ ያሳዝናል። የእውነቴ ነው የምልሽ።
Popularity ን ፍለጋ አገር የሚያጠፋ ነገር
ጭብጨባ ፍለጋ፣ አዎ፣ ጭብጨባ ፍለጋ። እና የኛ ሚዲያ ይሄ የ professional ኦች ቤት ነው። የ professional ኦች ቤት ነው። እኔ እንጀራ ፈልጌ አይደለም ወደዚህ ቦታ የመጣሁት፣ በፍጹም አይደለም። No፣ አይደለም። ገባሽ? ላገለግል የመጣ ሰው ግን በህዝብ፣ በሰው፣ በህፃናቶች ደም፣ ሞት ግን ሊጠቀም ይገባል የሚል እምነት የለኝም በፍጹም ማለት ነው። ስለዚህ እኛ ጋር የሚቀርቡ case ኦች በጣም በጥንቃቄ ተመርጠው ሊሆን ይገባል ወይስ ላይሆን ይገባል በሚለው ተነጋግረን ነው። ስለዚህ ምን ልልሽ ፈልጌ ነው፣ እናንተ አልሰማችሁም ነው ብላሽ፣ ህዝብ አልሰማም። ገባሽ? Off the record እንግዲህ አድማጮቻችን በጣም ይቅርታ፣ ተመልካቾቻችን በጣም ይቅርታ። እናንተ ሳትሰሙ ግን ለአንቺ የምነግርሽ ማአት case ልነግርሽ እችላለሁ። በጣም ልብ የሚነኩ፣ ስማቸው ሳይጠቀስ የሚነገሩ በጣም ብዙ case ኦች አሉ። ስለዚህ እነሱን አናወጣቸውም። ታዲያ ምንድን ነው የምታወጡት? ማህበረሰብን ሊያስተምር የሚችል ሚዲያ ሁል ጊዜ አገልጋይ ነው። ሚዲያ በነገራችን ላይ አገልጋይ ነው። ሊያገለግል፣ ህዝብ ሊያገለግል፣ ሚሊዮኖችን፣ ገባሽ፣ ለማገልገል፣ የሚሊዮኖችን ህይወት ለመቀየር፣ የሚሊዮኖችን አስተሳሰብ ለመቀየር ነው ሚዲያ መጠቀም ያለበት። ህዝብ እኮ አይረሳም ውለታሽን። የእውነቴን ነው የምልሽ፣ አይረሳም እኮ። ጊዜ ይመጣ ይሆናል እንጂ አይረሳም። ዛሬ የምታባላ፣ ዛሬ የሚያባሉት፣ ዛሬ የማይሆን ሚዲያውን ለማይሆን ተግባር የተጠቀሙት ሰዎች ግን ጊዜ ይፈርዳቸዋል። ጊዜ ደግሞ መልሶ የራሱን ውለታ ይከፍላቸዋል፣ የራሱን ነገር ይሰጣቸዋል። ተረዳሽኝ አይደል? ስለዚህ እናንተ አልሰማችሁም ብዬ ነው የማስበው። ግን ትልልቅ የሚባሉ case ኦች ግን አንድ ሬዲዮ ላይ ስለቀረበ አንድ case ብነግርሽ ቅር I mean ምንም ችግር የለው ብዬ አስባለሁ። እና already አንዴ ስለወጣ፣ አንዴ በጣም ከባድ የምለው፣ በህይወቴ ከባድ የምለው፣ እዚህ ቤት ውስጥ ተጨቃጭቀን ለሬዲዮ የተሰራ case አለ። ለቴሌቪዥንና ለሬዲዮ ተጨቃጭቀን፣ in a sense ዝም ብሎ መጨቃጨቅ አይደለም። በጣም ተጨቃጭቀን፣ ድብድብ በሚመስል መጨቃጨቅ ውስጥ ተጨቃጭቀን አንድ case ተሰርቷል እና የተወሰነው ሀሳብ በለጠና አሸነፈና ተሰራ። Case ኡ ምንድን ነው? መልካሙ የሚባል ወጣት፣ ቴሌቪዥን ላይ ትንሽ record አድርገነው ነበርና መልካሙ የሚባል ወጣት አንድ ቀን የገዛ ደክሞት ከስራ መጥቶ ልጁን አቅፎት ይተኛል። ሴት ልጁን፣ የ6 የ8 ዓመት ልጁን አቅፏት ይተኛል ማለት ነው። አባትና ልጅ በጣም highly attached ናቸው። በጣም attachment ኣቸው በጣም የሚገርም ነው እና በጣም ይዋደዳሉ። በጣም ነው የሚዋደዱት። እና አቅፏት ተኛ። ደክሞት መጣ። በሽመና ስራ የሚተዳደር ነው። ሲሸጥ ውሏል፣ ሲሸምን ውሏል፣ ደክሞታል እና መጣ። ሲሰራ ውሎ ደከመውና ቤት ውስጥ ነው እንግዲህ የሽመና አገልግሎት የሚሰራው። ሰርቶ ደክሞት ቤቱ ሶፋው ላይ አቅፏት ተኛ። ከሆኑ ደቂቃዎች በኋላ ወይም ከሆኑ ሰዓቶች በኋላ ድምፅ ሰማ። የሰማው ድምፅ የሚል፣ የበግ ሲታረድ የሚያሰማው ድምፅ አለ አይደለ? እንደዚህ አይነት ድምፅ ሰምቶ ዘሎ ሲነሳ የሚገርምሽ ነገር ዞር ሲል የገዛ ልጁ በገዛ እናቷ አልጋ ላይ መሬት ላይ አስተኝታ እያረደቻት ነው። ገባሽ? ይሄ በጣም ከባድ case ነው። አረደቻት እና ከዛም በኋላ እንግዲህ መልካሙ ምን ሊሆን ይችላል ብለሽ ማሰብ ነው ያለብሽ። Literally አረደቻት። እሱ ሲናገር literally በቃ አበደ። ገባሽ? ቃል በቃል ይሄን ነው የምልሽ። ራሱን በቃ ሊገልጸው በሚችልበት ሁኔታ የለም። ልብሱን ቀዳደደ። እንደ እሱ ሲናገር ምን ይላል? እንደ በሬ እንደ ከብት እጄ ታሰረ ይላል። እጁ ታስሮ እንደዚህ ታስሮ ነው የቀበራት። እጁ እንደዚህ ታስሮ ልጁን ቀበራት። በጣም በሚያሳዝን ሁኔታ ይሄ ሰው በቃ literally ራሱን በእንደዚህ አይነት ሁኔታ እንትን አለ። ልጅ ተቀበረች። ቀናቶች አለፉ። የነበረውን እቃ ሸጠ እና እቃ ሸጦ ሀሳቡ ምንድን ነበር ታውቂያለሽ? እቃውን ሸጦ ይሄ ፈንጅ ቦምብ ምናምን ሊገዛ ማለት ነው። ፈንጅ ቦምብ ገዝቶ ቤተሰቦቿን በሙሉ በአንድ ላይ ሊያጋያቸው እቅዱ ይሄ ነበር። ሊገላቸው ነበር፣ ሊያጠፋቸው፣ ቤተሰቦቿ ወንድም እህቶቿ እንዳለ ሊያጠፋቸው ሀሳቡ በሙሉ ይሄ ነበረ። ስለዚህ በጣም በቃ ምን ብዬ ልንገርሽ፣ በቃ በጣም ከባድ የሆነ ጫና ውስጥ ወደቀ ማለት ነው። እለት እለት የሚያስበው በቀል ነው። እለት እለት ይነሳል፣ ይቀመጣል፣ በቀል ነው የሚያስበው፣ ማጥፋት ነው። Family ዎቿን በሙሉ፣ ቤተሰቦቿን በሙሉ ሊጨርሳቸው አቅዶ እየተንቀሳቀሰ እያለ የኛ ፕሮግራም ስለኛ ፕሮግራም ሰማ። አይገርም? ስለኛ ፕሮግራም ሰማ።
ሰዎች መከሩት። ስለምን እንደዚህ አይነት ቦታ አትሄዱም አሉ። መጣ እኛ ጋር መጣና እንዲህ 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 የተሰማኝ ነው፣ ስለዚህ ላጠፋቸው ፈልጋለሁ። ከዛ በፊት ግን ጓደኞቼ ይህን ነገር አርግ ስላሉኝ እስኪ አግዙኝ ብሎ መጣ።
ልጅ ላለው ሰው እንደዚህ አይነት ነገር
በጣም ከባድ ነው። በጣም ከባድ፣ በጣም ከባድ ነው። That's why አሁን ይህንን ጉዳይ ሚዲያ ላይ እናውጣው ወይስ አናውጣው የሚለው ረጅም ሰዓት የፈጀብን ለዛ ነው። ነገር ግን ያወጣንበት ትልቁ ምክንያት ስለ እርቅ ሰዎች ይሄን ያክል እንኳ የእርቅ ሀሳብ ይገባል፣ ይሄን ያክል እንኳ ሰዎች ተበድለው ይቅርታ ማለት ይችላሉ የሚለውን ነገር ማምጣት ስለፈለግን፣ ያኔ ደግሞ ሀገር ታምሳ የነበረችበት ጊዜ ስለነበረ ስለ ይቅርታ ማህበረሰቡ የሚገባው ሁኔታ ላይ አልነበረም እና ከዚህ የተነሳ ፕሮግራሙ ሰራ ነው። የሚገርምሽ ነገር መጨረሻ ላይ ከኛ ጋር መጣ። You don't believe it፣ እኛ ቢሮ ውስጥ ከ2 ዓመት ከምናምን በላይ ቆየ ማለት ነው። ረጅም ጊዜ ወሰደ therapy። ለእኛም ከባዱ therapy ይህንን ሰው ማገዝ ነበረ። በተለያየ መንገድ አገዝነው። የእኛ ባለሙያዎች በጣም ተረባረቡና finally የሚገርምሽ ነገር ሲጨርስ፣ therapy ውን ሲጨርስ ያለው ምን እንደሆነ ታውቂያለሽ? ይቅርታ ላደርግላት እፈልጋለሁ አለ ለሚስቱ። ይቅርታ ማድረግ ብቻ አይደለም፣ ከእኛ ቢሮ ጋር ሆኖ ፍርድ ቤት ተከራክሮላታል። የተፈረደባት 20 ዓመት ነው፣ ሊቀነስላት ይገባል። ሚስቴ አንድ ነገር ሆና ነው እንጂ ይሄንን ነገር ልታረግ አትችልም። የደረሰባት ችግር አለ፣ የአእምሮ ችግር አለ፣ ይታይልኝ ብሎ ተከራክሯል። የሚገርምሽ ነገር፣ right። ስለዚህ ይሄን ያክል ሆኖ ይቅርታ ያረኩላትን ጊዜ እኔ አረፍኩኝ አለ። በቃ እኔ ለሷ ይቅርታ ሳደርግ እኔ እረፍት አገኘዋለሁ እና fight አደረገ። በየሳምንቱ እየሄደ ሚስቱን ይጠይቃት ነበረ። እስር ቤት እየሄደ ይጠይቃት ነበረ። ከዛ እሱን አደራጀ ነው፣ ንብረቱን ሸጧል ለመበቀል፣ ገባሽ? ቤቱን እንትን ብሎታል፣ ያለውን እቃ በሙሉ ሸጧል። ባዶ ነው ያለው። ስለዚህ እሱ መርዳት ስለነበረብን በዚያው አጋጣሚ ሁል ጊዜ ከጎናችን የሚሆኑ ሰዎች አሉ እና really appreciate ማድረግ እንፈልጋለን። ብርሃን ባንክ 100,000 ብር ሰጠን እና 100,000 ብር ሰጠን። በሱ 100,000 ብር እሱን አቋቁመ ነው አሁን በጣም ጎበዝ ዲዛይነር ሆኖ እኛ በተለያዩ ቦታዎች ላይ ስንሆን የምንለብሳቸውን ልብሶች እሱ ዲዛይን እያደረገልን አሁን በጣም ጎበዝ ዲዛይነር ሆኗል እና ልብሶችን እየሰራ ራሱን እያስተዳደረ፣ ሌላ ልጅ አለው፣ ያንን ልጁን እያሳደገ፣ ሚስቱ እንግዲህ ማረሚያ ቤት ነች፣ እሱ እዚህ ሆኖ እየኖረ ነው። እንደዚህ አይነት ከባድ case ኦችን እንሰማለን ማለት ነው። ይሄን case እንግዲህ የምነግርሽ መቼም እንትን ስላለ ነው እንጂ ያው ስለቀረበ ነው። ይህንና የመሳሰሉ case ኦችን እንሰማለን።
ቀጥዬ ወደ ሌላ ጥያቄ መግባት አልቻልኩም።
አዎ፣ ተረጋጊና ውሃ ጠጪ።
ግን ቀጥላችኋል። ይሄንን
እኛ ያው ገና እንቀጥላለን። አይ ነው እንደዚህ አይነት case ኦች አሉ። እንግዲህ ልጅ ላለው ሰው ይህንን ጉዳይ ማየት በጣም ከባድ ነው። ልጅ በአባቷ የተደፈረች ልጅ በአባቱ በወንድም ተደፈረ በወንድም፣ ይሄ የዕለት ተዕለት የምንሰማው ጉዳይ ነው። የአንድ የመንግስት ትምህርት ቤት የሆነ አንድ ተማሪ፣ የአራተኛ ክፍል ተማሪ፣ ትምህርት ቤቱን አልነግርሽም። የአራተኛ ክፍል ተማሪ የሆነ ድርጅት ነው እኛን የጠራን። በጣም ግራ ገብቷቸው ጠሩን ማለት ነው። እባካችሁ እስቲ ይሄ ልጅ የተለየ ባህሪ እያሳየ ነው እና እስቲ ችግሩ ምንድን ነው እዩልን ብሎ ጠሩንና ሄድን እና ልጁን አግኝተነው ስናወራው በጣም የሚያሳዝን ነገር አገኘን። ያው በ process ነው እንግዲህ፣ child therapist ኦች አሉት ቢሮ፣ የ child therapist ኦች አሉ። ስለዚህ እነዚህ child therapist ኦቻችን ልጁን አግኝተውት የ therapy አገልግሎት ሲሰጡት ምን አገኙ መሰለሽ? በጣም የሚያሳዝን ነገር የ4 ዓመት ልጅ ነው እና እየመጣ ቢሮቸው እዛ የሚረዳበት ቢሮ ሁሌ እየመጣ ቁጭ ይላል። ስለዚህ ሰራተኞቹ ምንድን ነው የሚያደርጉት? ሀሳቡ እውቀቱ ስለሌላቸው "Baby ደህና ነህ፣ እንዴት ነህ?" እያሉ እንግዲህ type ያደርጋሉ። የሚጽፉ ካለ ይጽፋሉ። ደህና እናት ደህና ነች እያሉ ይመልሱታል። ልጁ ግን ሁሌ ይመጣ ነበረ። Understand ቢያደርገው ሰው ሲጠፋ፣ አንዷ ግን ሲመላለስባት ነው እንግዲህ እኛን የጠራችን። ከዛ therapist ተመደበና therapist ማየት ጀመረ ልጁ። የ10 ዓመት ልጅ፣ የአራተኛ ክፍል ተማሪ ነው። የ10 11 ዓመት ልጅ ነው እና የአራተኛ ክፍል ተማሪ ነው። የሚገርምሽ ነገር ይሄ ልጅ ሲነግረን ምን አለ? የገዛ አስተማሪው ሁል ጊዜ ከትምህርት ቤት ልንወጣ ስንል ጠብቀኝ ይሏል። የ4 ዓመት የአራተኛ ክፍል ተማሪ ነው። ስለዚህ ያ የአስተማሪ ይሄ መምህሩ እለት እለት የሚገርምሽ ነገር abuse ያደርገዋል፣ sexually abuse ያደርገዋል፣ ይደፍረዋል ማለት ነው። ክፍል ውስጥ፣ የሚማርበት ክፍል ውስጥ ማለት ነው። እለት እለት abuse ያደርገዋል። Abuse ካደረገው በኋላ እንግዲህ ቀን በቀን፣ እግዚአብሔር ያሳይሽ፣ ቀን በቀን ይህንን ህፃን ልጅ ወደኋላ ቆይለውና ቀን በቀን ይደፍረው ነበረ። ከደፈረው በኋላ ግን አንድ ነገር ይነግረዋል። የሚነግረው ምንድን ነው? ለአንድ ሰው ብትናገር መጀመሪያ እናትህን አየሽው፣ በሚወደው ሰው ይመጡበታል። በጣም በሚወዳቸው ሰዎች እናትህን እገላታለሁ፣ ቀጥሎ ወንድምህን እገለዋለሁ፣ ቀጥሎ እህትህን እገላታለሁ። ለአንድ ሰው ብትናገር ይሄን ነገር አድርግብሃለሁ ይሏል። አየሽው አይደለ? ይህንን ሀገሪቷ እንግዲህ እንደዚህ አይነት ችግሮች ታቅፋ ነው የምትኖረው። የገዛ አባት ልጁንስ የሚደፍርበት ሁኔታ። እኔ አንዴ አንድ ወጣት መጣችና ምክር ፈለገች እና አጋጣሚ እኔ የተቀበልኩት case ኡን። ከዛ ወደሚመለከተውና ወደ ትክክለኛ ባለሙያ መደብኳትኝ። እኔ ከልጅነቴ ጀምሮ ከአባቴ ጋር ያደግኩት፣ አባቴ ከልጅነቴ ጀምሮ እየደፈረ ነው ያሳደገኝ አለች። እንግዲህ ከህፃንነቷ ጀምሮ አባቷ abuse እያደረጋት፣ sexually abuse እያደረጋት የኖሩ ቤተሰቦች አሉ። ገባሽ? እናውራ ከተባለ ፋይል አውጥቼ ብነግርሽ መዓት case ኦች በየቀኑ ይመጣሉ። ይሄ በጣም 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 የሚያሳዝነው ሁኔታ ነው። አባት ልጁን፣ ልጅ አባቱን፣ ገባሽ? ከዚህ በፊት ሬዲዮ ላይ ሰርተነው ነበረ። የገዛ እናቱን የደፈረ ሰው እኛ ጋር መጥቶ ነበረ። የገዛ እናቱን ማለት ነው። Can you imagine? የገዛ እናቱን እንግዲህ የደፈረ ወጣት አለ። አይከብድም? እናት ያወቀችው ከስንት ጊዜ በኋላ ስታረግዝ ነው። አታውቅም። ሀሺሽ ነው እንግዲህ በጣም ይሄ ጭስ በምታጭ ይሄ ቡና እያፈላች ሀሺሽ አስቀመጠላት፣ ሳበችው፣ ደነዘዘች። ስለዚህ ግንኙነት ፈጸመ ከገዛ እናቱ ጋር ማለት ነው። ስለዚህ እናትየው የሚፈጠረው ነገር ምንድን ነው? እስኪ ንገሪኝ። ከባድ ነው አይደለም? አንዴ ደግሞ ባልና ሚስቶች የገዛ ይሄ sexual dysfunction ችግር ነበረባቸው እና sexual dysfunction ችግር ስለነበረ አብዛውብሽ እንደ ግን በጣም በራስ በላይ በላዩ ላይ case ኦች የነገርኩሽ sexual dysfunction ችግር ነበረባቸው እና ሰው መፍትሄ ብለው ጓደኞቻቸውን ይጠይቋቸዋል። ስለዚህ ጓደኛ ማማከር ጀመረ ማለት ነው። አንዳንዴ ምክክር ጥሩ ነው። ከጓደኛ ጋር ማውራት ጥሩ ነው እና ጓደኞቻቸው መከሩ። ጓደኞቻቸው ከጓደኛው ምክር ጀመረና ለምን እንደዚህ sexual dysfunction ወይም ወሲብ መፈጸም ማትችል ከሆነ የ sexual dysfunction ችግር ካለበት ለምን የፖርኖግራፊ ፊልሞችን እያየ፣ ቪዲዮዎችን እያየ ለምን ሴክስ አታደርጉ? መኝታ ቤታችሁ ውስጥ ቴሌቪዥን አስገብታችሁ፣ ሲዲ ተከራይታችሁ፣ ሲዲውን ይሄ sexual የፖርኖግራፊ ፊልሞች አሉ አይደለ? ያንን ቪዲዮ እያያችሁ፣ ወሲብ ቀስቃሽ ቪዲዮና ፎቶ ወይም ምስል የምንላቸው ቪዲዮዎችን እያያችሁ ለምን ሴክስ አታደርጉም የሚል ምክር መከራቸው። ስለዚህ ይህን ምክር በጣም ደስተኛ ሆኖ ባለጉዳዩ ወይም ችግሩ ባለቤት ተቀበለና ከሚስቱ ጋር ተነጋገረና እንግዲህ ቪዲዮዎችን እየተከራዩ ቁጭ ብለው ቤታቸው መኝታ ቤታቸውን ከፍተው ዘግተው መኝታ ቤታቸው ውስጥ ይህን ቪዲዮ እያዩ ሁል ጊዜ ያደርጉ ነበር፣ ወሲብ ይፈጽሙ ነበር። So መሻሻል የሚመስል ነገር ታያቸው ለነሱ። So በጣም ጥሩ ለውጥ አለ፣ ሁሌ ይህን ማድረግ አለብን እያሉ ይህን ነገር በተደጋጋሚ ማየት ጀመሩ። አንድ ቀን እንግዲህ ችግር ገጠማቸው። ቪዲዮውን ሁሌ ዘግተው ተጠንቅቀው ልጆች እንዳያዋቸው። እንግዲህ ካልተሳሳትኩ ባለሙያዋ ስትነግረኝ ይህንን ጉዳይ እኔ አይደለም ያዝኩት ወይም እኔ አይደለም የተቀበልኩት፣ ሌላ ባለሙያ ነች። አሁን እኛ ቢሮ የለችም፣ ለቃለች። ስትነግረኝ የ16 እና የ14 ዓመት ልጆች አሏቸው አለችኝ። የ16 እና የ14 ዓመት ልጆች ሁል ጊዜ ጥያቄ ይሆንባቸው ነበር። What is going on? እዛ ቤት ውስጥ ምንድን ነው እየሆነ ያለው፣ እየተካሄደ ያለው ምንድን ነው የሚል በጣም curious ነበሩ። የማወቅ ጉጉታቸው በጣም ጨመረ እና አንድ ቀን ቪዲዮውን ከፍተው የሚሄዱበት ሁኔታ ተፈጠረ። ልጆች ገብተው ቪዲዮውን ማየት ጀመሩ ማለት ነው። ገና ትንንሽ ልጆች ማለት ነው። በዛች ቅጽበት እነዚህ ልጆች ምን እንደነካቸው አይታወቅም። ብቻ ከባድ የሆነ ስሜት ውስጥ ገቡ። And then ያንኑ ነገር እነሱ ልጆቹ አደረጉት። ቤተሰብ አያውቅም፣ ተረሳ። ከ3 ከ4 ከ5 ወር በኋላ ህፃኗ ልጅ፣ ይቺ 14 15 ዓመት ልጅ ማርገዟ ታወቀ ከገዛ ወንድሟ። ከባድ ነው አይደል? ለቤተሰብ ከባድ ነው፣ ለልጆቹ ከባድ ነው፣ ለ family ው ከባድ ነው፣ ለሚሰማው ከባድ ነው፣ ለማህበረሰቡ ከባድ ነው። ይህን ሁሉ እየነገርኩሽ ያለሁት by the way ሬዲዮ ላይ የቀረበ case ስለሆነ ነው እንጂ አልነግርሽም ነበር። እና የመሳሰሉት case ኦችን እናስተናግዳለን። ግጭቶች ይመጣሉ እኛ ጋር፣ በጣም ትንሽ በሆነ ምክንያት የሚጋጩ ቤተሰቦች አሉ። የገዛ ልጆቹን ማያሳድግ በጣም ብዙ አባት ነው ያለው። ወልዷቸው ሀብት ኖሮት ነገር ግን ሚስቱን ለመበቀል፣ ሚስቱ ዋጋ እንድትከፍል፣ የተፋታት ሚስቱ ወይም እናት፣ የልጆቹ እናት ዋጋ እንድትከፍል እየታሰበ ልጆቹን የማይረዳ አባት ቤት ይቁጠረው። በጣም ብዙ ነው ያለው እኛ ጋር። ከገዛ እህቱ የወለደ፣ ከገዛ ከሚስቱ እህት የሚወልድ፣ ከሚስቱ እህት ጋር sexual affair ያላቸው በጣም ብዙ ሰዎች ይመጣሉ እኛ ጋር። ባሌን ከእህቴ ጋር አገኘሁት ብላ የምትመጣ ሴት አለች። ባሌን ከእህቴ ጋር አገኘሁት በገዛ አልጋዬ ላይ የምትል ሴት አለች። ገባሽ? ቤት የሚተራመስበት መዓት ምክንያት አለ። ይሄን እንግዲህ marriage ን ማዕከል አድርጎ እየነገርኩሽ ያለሁት marriage ን ብቻ ማዕከል አደረገው ነው። ከ marriage ውጭስ ያሉ የስነ አእምሮ ህመሞች መዓት እኮ ናቸው የሚመጡት። ሰዎች አግልሏቸው የሚመጡት። ይሄ ቤት መዓት መዓት አይነት case አስተናግዷል። በጣም ብዙ አይነት case ኦችን አስተናግዷል። ይህንን ስልሽ ሃይማኖት፣ የአእምሮ ህመም በነገራችን ላይ ሃይማኖት፣ ዘር፣ ቋንቋ፣ ቀለም አይለይም። የአእምሮ ህመም ይታከማል። ሰዎች እንዲገባችሁ የምንፈልገው ነገር የአእምሮ ህመም ሁሌ ይታከማል። አእምሮ እንደ ማንኛውም የሰውነታችን ክፍል ይታመማል። አይናችን ይታመማል፣ የአይን ሐኪም ቤት እንሄዳለን። ልባችን ይታመማል፣ የልብ ሐኪም ቤት እንሄዳለን። ጆሮአችን ይታመማል፣ የጆሮ ሐኪም ቤት እንሄዳለን። አይደለም እንዴ? ከአንገት በላይ ብለን እኮ እንሄዳለን። እግራችን፣ እጃችን ቢታመም እንደዛው። ሌላው ነገር ተይው፣ መኪና ቢታመም የት ነው የሚሄድ? መኪናሽ እኮ ይታመማል፣ ጋራጅ ትወስጃለሽ። ዳሰት አእምሮ እንደ አንድ የሰውነት ክፍል ይታመማል። ሲታመም ግን ምንድን ነው የምናደርገው? መታከም አለበት። ብዙ ሰዎች ግን መታከም ወይም ትክክል ነው ብሎ ስለማያስቡ፣ ከባለሙያ ጋር መስራቱ ትክክል ነው ብሎ ስለማያስቡ በተለያዩ የእምነት ቦታ ላይ የወሰዷቸው መውሰዳቸው ትክክል አይደለም እያልኩ አይደለም፣ ተገቢ ነው። Spiritual counseling አለ፣ ተገቢ ነው፣ በጣም ተገቢ ነው። ጸበል ሊሆን ይችላል። ጸበል መውሰዱ፣ ዱዓ ማድረጉ፣ ሃይማኖት እንትኖችን ይሄ በቃ ይሄ የሃይማኖት activity ውስጥ መግባቱ እሱ ተገቢ ነው። ተገቢ አይደለም እያልኩ አይደለም። ነገር ግን ጎን ለጎን ደግሞ ከባለሙያ ጋር ቢሰሩ፣ አንዳንዴ ባለሙያ የሚፈታው ችግር አለ። አንዳንድ ደግሞ ፓስተር የማይፈታው እኮ ችግር አለ። መዓት ችግር እኮ አለ ፓስተሮች የማይፈቱት፣ እኛ የምንፈታው ችግር አለ። በመነጋገር definitely spiritual ያልሆኑ የሚመስሉ ግን አሉ። ጸበል ቦታው ጸበል የማይፈታቸው ችግሮች አሉ። እኛ የምንፈታቸው ችግሮች አሉ። ገባሽ? አሉ በቃ ችግሮች። ይሄ መታመም መቻል አለበት። ይሄ በጋራ ሆኖ መስራቱ የበለጠ መፍትሄ ይሰጣል የሚል እምነት አለኝ።